እውነት ይበቃል። በቃ በግድ አትጃጃል አብሬሽ። በግድ እኮ ነው እየተጃጃልክ ያለው። ሰው እንዴት በግድ ይጃጃላል? የትናንትና ቪዲዮ አሁን በግድ ነው ስትጃጃል የነበረው፣ በግድ ነው ስትስቅ የነበረው፣ በግድ እኮ ነው ስትስቅ የነበረው። እንዴት ሰው በግድ ይጃጃላል? ይበቃል። መኪና አለህ፣ አፓርታማ ይኖርሃል፣ የምትሰራበት ገንዘብ ይኖርሃል። ታዲያ የዚህ ድረስ የምትወርደው ምንድን ነው? እች ልጅ ራሱ ትልቅ ነች። አብራችሁ ስትጃጃሉ እኮ በጣም ነው የምታስጠሉት። ቢያንስ እስከ ዛሬ ከቢጤዎቹ ጋር ነው ስትሰራ የነበረው፣ ስትሯሯጥ የነበረው፣ እነ ሩታ ጋር፣ እነ ፍቅርዬ ጋር፣ እነ ጽጌ ጋር ምናምን። እች ትልቅ ነች። አንተ 20 ቤት ነህ፣ እሷ ደግሞ 30 ቤት ነች። ሰው ቢጃጃል እንኳ ከቢጤው ጋር ደስ ይላል። እንደ ገንደስ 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 እኮ ነው ያለችው እሷ። ምንድን ነው በግድ መጃጃል? ይበቃል። በቃ ገንዘብ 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 በቃ። ከዚህ በላይ መውረድ፣ ከዚህ በላይ እኮ ከወረድ ሻራ ላይ ነገ ጧት ተኝተህ ነው የምናገኝ ማለት እኮ ነው። ከዚህ በላይ ይበቃል። የእውነት ወረድክ። እኔ ልንገርህ አብረሽና ሩታ ማለት ነው። እናንተ እውነተኛ ጥንዶች ከሆናችሁ፣ እውነተኛ ባለትዳሮች ከሆናችሁ ከዚህ በላይ መጃጃል ይበቃችኋል። ያሁን የዛሬ ጥሩ ነገር እንናገር የመጣው፣ በነገራችን ላይ የምናገረው እስከዛሬም ጥሩ ነው፣ ትክክል ነው። ግን ያው አልሳደብም። እስከዛሬ አንዳንድ ስድብ ጨምራለሁ ማለት እና አብረሽና ሩታ እውነተኛ ጥንዶች ከሆናችሁ፣ እውነተኛ ባለትዳሮች ከሆናችሁ መጃጃል በቃችሁ። በቃ አሉ እኮ በአውሮፓ አሉ፣ አፍሪካ አሉ፣ አረብ ሀገሮች አሉ። ጥንድ ሆነው ቪዲዮ ቆንጆ ቆንጆ ቪዲዮ አስተማሪ ዘና የሚያደርግ ቪዲዮ እየሰሩ ትዳራቸውን ይዘው ልጆቻቸውን እየወለዱ ጸዳ ያለ ኑሮ የሚኖሩ ማለት ነው። ይበቃሃል። መኪና አለህ፣ አፓርታማ ይኖርሃል፣ የምትሰራበት ገንዘብ ይኖራል። ከሚስት ጋራ ሚስትህን አስከብረህ፣ እርጉዝም ከሆነች ጠባንን አላምንም። እርጉዝም ከሆነች ሚስትህን አስከብረህ ከሚስትህ ጋር የተለያዩ ቦታ እየሄድክ ዘና እያላችሁ ምናምን አብራችሁ እኮ ቆንጆ ቪዲዮ መስራት ትችላላችሁ። እንደውም አሁን እንደዚህ እየተጃጃልክ 200 view እንኳ አይሆንም፣ ግን ሩታ ጋር አብራችሁ በትክክል በትክክለኛው መንገድ prank ብዙ የሚሰሩ ነገሮች አሉ። ብትሰራ ከ200,000 በላይ ይታይልሃል። ራስህን አስከብረህ እንዴ ሰው በግዴታ ራሱን ያወርዳል? በግድ ለምንድን ነው የምትጃጃለው አንተ ጅል? ምንድን ነው ገንዘብ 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 በጣም ተጃጅ። በቃችሁ፣ የእውነት በቃችሁ። እኔ ብዙ አያለሁኝ በአውሮፓ አሉ፣ አረብ ሀገር አሉ፣ አፍሪካም አሉ። ብዙ ጥንድ ሆነው በቃ ቆንጆ ኑሮ ቤታቸው ዘና ብለው እየኖሩ ልጆቻቸውን እየወለዱ በቃ በደስታ prank እየሰሩ የሆነ ነገር እየሰሩ የሆነ ቦታ እየሄዱ ምናምን በቃ ቆንጆ ቆንጆ ቪዲዮ እየሰሩ YouTuber ኦች ማለት ነው አብረው የሚኖሩ በጥሩ በሰላም ባለው ነገር የሚኖሩ ሳይጃጃሉ የሚኖሩ እኮ ብዙ አሉ። እናንተ ለምን ከዛ አትማሩም? ምን ነው አበዛችሁት? የምር እች ልጅ እኮ ትልቅ ናት። ደግሞ እች ግርንዲስ ምንም ከእሷ ገደም ውስጥ እንዴ እጇን ብጭንበት እኮ ከበድሽ ነው ያለው ማለት ነው። ምስኪን አብሬሽ፣ አንተ እኮ አሁን እንደውም ወፍረሃል። በፊት እኮ ሩህ የለህ ነበር፣ አሁን ወፍረሃል ማለት ነው። እና እጇን ብጭንበት ከበድሽኝ አለ። እግሯን ብጭንበትማ የለም እኮ መሬት ነው የሚገባው። የእውነት እግሯን ብጭንበት መሬቱ ተሰንጥቆ خلاص ይገባል፣ አበጋዝ ማለት ነው። ማለት አብሬሽ አልሳደም ካሁን በኋላ እና ይበቃችኋል። አብሬሽ እና ሩታ እውነተኛ ትዳሮች ባለትዳሮች ከሆናችሁ፣ እውነተኛ ጥንዶች፣ እውነተኛ የምትዋደዱ የምትፋቀሩ ከሆናችሁ መጃጃል በቃችሁ፣ ይበቃችኋል። ከዚህ በላይ አትውረዱ። ከዚህ በላይ አትጃጃሉ። ከዚህ በላይ አትርከሱ። ከዚህ በላይ አትናቁ። ይበቃችኋል። ገንዘብን በልክ ሲሆን ጥሩ፣ ግን እንደዚህ ገንዘብ ብዙ ሲገኝ በቃ በልበል ነው የሚለው አይደል? ተጃጃሉ ተጃጃሉ፣ በቃ ተበላሹ ተበላሹ ነው እንደሚለው። በቃችሁ። የእውነት እኔ እንደነገርኳችሁ በቃ አብራችሁ ሆናችሁ እውነተኛ ጥንዶች ከሆናችሁ፣ እውነተኛ ፍቅረኛሞች ከሆናችሁ፣ እውነተኛ ባለትዳሮች፣ ውሸት ዝም ብላችሁ ከሆነ እሱም ወረዳችሁ። ውሸታችሁን ዝም ብላችሁ ያኔ ጥንድም ሳትሆኑ ፍቅረኛሞች ሳትሆኑ ባለትዳርም ሳትሆኑ ዝም ብላችሁ የምትጃጃሉ ከሆነም በቃችሁ። ምክንያቱም ሩታ ሴት ነሽ፣ ከዚህ በላይ መውረድ አይጠበቅብሽም። አንተ ወንድ ልጅ ነህ። ነገ ጠዋት ያው ሴት ልታገኝ ትችላለህ፣ ግን የሴቶች ህይወት ደግሞ መበላሸት የለበትም። እቺ እንግዲህ እንዲስ ደግሞ YouTube ክፈትላትና ወደዛ ተገላገላት። የግዳ ትጃጃለ ማለት ነው። ጭራሽ ከዚች ጋር እንዴ እነ ዳኒ ጋር ሞቅ ደመቅ ያለ ድራማ ሰርታችኋል። እነ ፍቅርዬ ጋር ሞቅ ደመቅ ያለ ድራማ ሰርታችኋል። የእውነት በጣም ያምር ነበር። ሞቅ ይላል። በቃ ሚዲያው ራሱ በቃ ሞቅ ነበር የሚለው። ግርንዲሶቹን ይዘህ መጣ አትንገራደስ የእውነት። እና እነ ዳኒ ጋር እነ ሩታም ትችላለች ትወና፣ ዳኒም እንደዛው፣ ጽጌሻም እንደዛው። አንተም ማልቀስ ታውቃለህ። በቃ የተጎዱ መምሰል ታውቃለህ። አብሬሽ አንድ ችግር ምንድን ነው? የተበደለ መምሰል ትችልበታለህ። የተጎዳ በቃ እንደዛ በቃ መምሰል ትችልበታለህ ማለት እና በቃ ይበቃል ማለት እና በእነሱ ጊዜ ድራማ ቀረ። እኔ ራሱ live እገባለሁ፣ ቪዲዮ እሰራለሁ ምናምን በቃ ሩጫ ማለት ነው። እና በነዳኒ ጋር የሰራችሁት ከፍቅርዬ ጋር የሰራችሁት በጣም የሚያምር ድራማ ነበር። ዘና ያላል በቃ እናንተን ብትጠቀሙ እኛም እየሳቅን ምናምን በቃ እንደዚህ ማለት ነው።
አሁን ግን ይበቃል፣ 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 ይበቃል። የእውነት ይበቃል። በጣም ያስጠላል ማለት እና በግድ አትጃጃል ማለት። ይቺ ደግሞ በነገራችን ላይ ይቺ የምትመስለኝ የሆነ ሴተኛ አዳሪ አለ አይደለ? መሸታ ቤት ተዳዳሪ ሴት ምናምን እንደዛ ነው የምትመስለኝ ማለት ነው። ወጀታዬ የመሸታ ቤት ተዳዳሪ፣ ሴተኛ አዳሪ፣ መንገድ ላይ ቁጭ ቆመው እዚህ ጋር እንትን የሆነ በቃ እንትን የሚሉ ማለት ነው። እነዛ ነው የምትመስለኝ ማለት ሰውነቷ የሆነ የሚሸጥ የሚሸጥ እንደዛ። ምክንያቱም ራቆቷን የመጣች ልቅስ በፎቶ ላይ ሰውነትሽ ታይቷል፣ ግርሽ የሙቀጫው ግርሽ ማለት እና ሌላው ቪዲዮ ላይ ደግሞ ልክ ቆርጠውታል። አልታየም ማለት ነው። ተመስገን አልታየም። ቢታይ ኑሮማ የፈጣሪ እና እሷ ይችል ልጅ ሳያት በቃ የሆነ የመሸታ ቤት ተዳዳሪ የሆነች በቃ የሆነች ርካሽ የምትሸጥ ገላዋ የምትሸጥ ሴት ምናምን እንደዛ ነው የምትመስለኝ። ይቅርታ አድርጉልኝና እንደዛ ነው የምትመስለኝ ማለት ነው። እንደዚህ ራቁቱ እንደዚህ ጅስሙ እንትን እያለ የሚመጣ ሰው በጣም ነው የሚደብረኝ። የእውነት ሀራም ነው እኮ እዚህ ያትጃጃ አንቺ ግልብጥ እና እንደዛ ነው። እንደዚህ አይነት ሴት ናት። ስትጃጃል እንኳ ከቢጤዎች ጋር ይሁን ማለት ነው። ከዚች ጋራ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ዩቱብ ለመክፈት ነው የመጣችው። ቢሆንም ግን ክፈትና ሰጣትና ወደዛ ትሄድ ማለት ነው። የእውነት በጣም ተጃጃልክ፣ ይበቃል። እውነቴን ይበቃል። እንዴ ስለ ሩታ ታፈቅራታለህ ወይ ምናምን ቅርጥሴ አልብሰኝ ሰሚዝ ጃኬት ጃኬት አለበስ አያበጋዝዬ ማለት ነው። በቱርክ ድራማ፣ በውጮቹ ድራማ፣ በነጮቹ ድራማ ምናምን ጃኬት እንግዲህ አብዛኛው የቱርክ ድራማ ነው። ጃኬት ምናምን አውልቀው ሲሰጡ አይተሃል ማለት ነው። አሁን አንተም ይችኑ ብጣቂ የሆነች ሰሚዝ ትንሽ ምንም እኮ ምንም እንትን የለውም እና አውልቀ ሰጠ ማለት ነው። አበጋዝዬ ምንም መረጫ አለ ምን ይቺ የግድ ነው የተዘፈዘፈችብህና በጣም የሚያስጠላ። እኔ የትላንትና ቪዲዮ ምንም ደስ አላለኝ ማለት የሆነች በቃ ምን ልበላችሁ ደብራኛለች። እና ደግሞ አንዳንድ በጎች አላቸው እሷን የምታደንቁ ምናምን ነገር። ማነው ስሟ? ሄርሜላ። አይዋ ሄርሜላዬ የኔ ቆንጆ H H ሄርሜላ H አብሬሽ A H A H A የምትሉ አላችሁ። እኔ ልንገራችሁ ከዚች ግብዳ ከዚች ግርንዲስ ሩታ 100 እጅ ትሻላለች። ሩታ ቁመናዋ ያምራል፣ ልብስም ያምርባታል። ገባችሁ አይደለ? ስትል ምናምን አካሏም ያምራል። ለምን አይካድም? እውነቴን ነው የምላችሁ ማለት እና ያው ቀርብ ያላየኋትም ጥቁር ልኮን ትችላለች፣ ግን በ filter ስለምትመጣ አያስታውቅም ጥቁረቷ። እና ሩታዬ ማለት ነው ቁመናዋ ያምራል፣ ልብስም ያምርባታል፣ አካዷ ያምራል። ከዚች ግርንዲስ ጋር እንዴት ነው የምታወዳድሯት? አታወዳድሯት። ሄርሜላ የምትባለው እኔ በሩታ አልቀይራትም እውነት ለመናገር ማለት ነው። ሩታዬ ያው የምትሰራው ስራ አንዳንዴ አሁን ደግሞ ቤተሰቦቿ ባለፈው ቪዲዮ ሰርተው የተናገሩት እናቷን በጣም የሚያሳዝኑት እና ሩታዬ ከቻልሽ እኔ በቃ ጥላቻ እኮ የለብኝም አንዳንዱ ስለምታናዱ ነው። እና ደግሞ የምትሰራው ስራ አንዳንዴ እንትን ይለኛል። እና በመጀመሪያ ሩታዬ እናት መተኪያ የላትም እና ቤተሰቦችሽን እርጂ፣ ብር ብዙ ታገኛለች። ይሄ ሰው የማይሰጥሽ ከሆነ ደግሞ በቃ ውጪና ተናገሪ፣ ምን ችግር አለው? እንደዛ ካልሽ እኛም ከጎንሽ እንሆናለን ማለት እና እናትሽን እርጂ። የእህትሽን ቪዲዮ ስትሰራ share አርጊላት፣ አያስከፍልም። ሩታ ሚላት ቪዲዮ ስትሰራ አንቺ በቻናልሽ በ community share አርጊላት። እህትሽ ናት፣ ትጠቀም። ምን ችግር አለው? አንቺ share አድርገሽላት እሷ ካገኘ ምን ችግር አለው? እህትሽ የእናትሽ ልጅ እኮ ናት ነው አይደለችሽም? እንዲያሉት አንቺ የአዲስ አበባ ልጅ እና ደግሞ እንደዛ ብላችሁ እንዳመጡ በውሸት ማለት እና ሚላት እህትሽ ነች። ቪዲዮ ስትሰራ share አርጊላት፣ ምን ችግር አለው? ትጠቀም። ደግሞ እሷ ወልዳለች፣ ልጅ አሳዳጊ ነች፣ ትጠቀም። እና ዋናው ነገር ምንድነው? እቺ ሄርሜላ የምትባለው ሙቀጫ እኔ በሩታዬ አልቀይራትም። እውነቴን ነው የምላችሁ፣ አልቀይራትም። በሩታዬ አልቀይራትም። እቺ ግርንዲስ ማለት እና እች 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 የምትሉ አላችሁ ማለት ወደዛ ግርንዲሳችሁን ሰብስባችሁ ውሰዱ። ይቺ የመሸታ ቤት ሴት የሆነች በቃ ሰውነቷን የቸርቸረች የምትሸጥ ሸጥ ምናምን እንደዛ ነው የምትለው። በቃ ያስጠላኛል። እንደዚህ ሰውነቱን ጥብቅብቅ አድርጎ ራቁቱን እዚህ ጋር ልብሱን ቂጡ ወትፎ የሚመጣ ሰው በጣም ነው የሚያስጠላኝ። በጣም ይዘጋኛል ማለት እና ሄርሜላ የምትባለውን ግርንዲስ በሩታዬማ አትቀይሯት። እና በጋዝዬ ይበቃል፣ መጃጃል ይበቃል፣ ይበቃል፣ ይበቃችኋል። በቃ ሩታና አብርሽ ይበቃችኋል። መጃጃል በዚሁ ይብቃ። በቃ ሰላም ባለው መንገድ እውነተኛ ባለትዳሮች፣ እውነተኛ ጥንዶች፣ እውነተኛ ፍቅረኛሞች ከሆናችሁ አብራችሁ በቃ ዘና ብላችሁ ልጆቻችሁን የወለዳችሁ ቤታችሁን ይዛችሁ ስሩ። በቃ ስሩ፣ ታገኛላችሁ። ከዚህ በላይ ትፈምሳላችሁ። መጃጃል በቃችሁ። Never give up ማለት ነው። እና ሀይሚሻዬ ምናምን እንግዲህ አብረው ሆን ምናምን ብሩኬ ጋር ማለት ነው አብረው ሲጀመር ማለት ነው ሀይሚና ብሩኬ አብረው ነው የሚኖሩት። ያው ልንገራችሁ ብዬ ነው፣ ትክክለኛ ሰው ነው የነገረኝ ማለት ነው። ሀይሚ ከወንድሞቿ ጋር አይደለም የምትኖረው፣ ከነ አብርሽ ጋር ምናምን እንደዛ አይደለም የምትኖረው ማለት ነው። የምትኖረው ከነ ብሩኬ ጋር ነው። ገባችሁ አይደለ? ሀይሚና ብሩኬ አብረው ነው የሚኖሩት።
ገባችሁ? እዚህ ጋር 20 ደቂቃ የሚሰራውን ቪዲዮ እነ ቁጥ ብዬ ምናምን እንግዲህ እኮ በጣም ነው የምታስቁኝ አንዳንድ ሰዎች ማለት ነው። 20 ደቂቃ ቪዲዮ የሚሰራውን አትመኑ። እውነቴን ነው የምላችሁ። እና ሀይሚና ብሩኬ አብረው ነው የሚኖሩት። እዚህ ጋር አብረን ልንኖር ነው ምናምን እያሉ የሚሰሩ ናቸው። እኔ ወዳችኋለሁ ሁሉንም፣ ግን እውነታውን ነው የምነግራችሁ። ያኔ አንዳንድ ጅሎች አላችሁ እና የ20 ደቂቃ ቪዲዮ አይታችሁ የምታምኑ የምትጃጃሉ ማለት እና ሀይሚና ብሩኬ አብረው ነው የሚኖሩት። ሀይሚ ከወንድሞቿ ጋር ለምትኖረው ከነ ብሩኬ ጋር ነው የምትኖረው ለማለት ፈልጌ ነው። ሲቀጥል ይቺ ሄርሜላ የምትባለው በቲክቶክ አይቻት ነበር ማለት ነው። በአብሬሽ ቤት ገብቼ ከቤቷ ገባው ማለት ነው። አልፈምስ ያለች ነፍስ famous አይደለችም፣ ያን famous አይደለችም እና ለመፈመስ ነው የመጣችው ማለት ያው በጎቹ እንዲያሯሯጧት፣ በጎቹ እንዲያፈምሷት ማለት እና ሄርሜላ የምትባለው ዝፍጥ ማለት ነው በሩታ ልትተካ አትችልም። ይቺ ግርንዲስ ማለት ነው። እንደዛ ነው እላችኋለሁኝ። የወዳችኋለሁ። Share፣ subscribe አድርጉ። ነጭ ነጭ ሉሉ ጋር ማለት ነው። مافي መሽቆጥቆጥ መሽለጥለጥ የለም። ይሄ ደቂቃ ቪዲዮ እያመናችሁ እዚያ አትጃጃሉ ማለት ነው። እንደዛ ነው እላችኋለሁ። ወዳችኋለሁ። By the way ካጠፋው ደግሞ በጣም ይቅርታ። የምናገረው እኔ እውነት ነው የምነግራችሁ እንግዲህ እንደዛ ነገር ማለት ነው። አመሰግናለሁ።